አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮች ሰላም፣ ጤና፣ ፍቅር በያላችሁበት ይድረሳችሁ። ኢንሻአላህ በሳዑዲ አረቢያ አንዳንድ በሳዑዲ አረቢያ እና በየመን እስር ቤቶች የወንድሞች ስቃይ እየታየ ነው። አላህ ሱብሓነሁ ወተዓላ ከዚህ ስቃይ ያውጣላቸው። በጣም የሚዘገንን የሚዘገንን ፖስቶች ነው እየታዩ ያሉት። ሀቂቃተን ያሉበት ሁኔታ ሽንት ቤት ውስጥ እየታሰሩ፣ እንደገና ደግሞ አንድ ክፍል ውስጥ በዚህ ሙቀት ተረባርበው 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 እዛ ቦታ ላይ መሆን ማለት በጣም ከባድ ነው። ይፍረድብኝ በራሴ ነው። እና እየሞቱም ያሉ ሰዎች አሉ፣ እየሞቱ ያሉ ወንድሞችም አሉ። እና ለነዚህ ለሰዎች መንግስት ዝም ባይልና አስፈላጊውን እርዳታ ትብብር ቢያደርግላቸው እላለሁኝ። በጣም ነው የሚሰቀጥጠው እውነት ለመናገር ለማየት አንዱ በአንዱ ላይ ተነባብሮ በዚህ ሙቀት አንድ ክፍል ውስጥ እንኳን ለአንድ ሰው ይከብዳል። ግን እዛ ውስጥ እነሱ ተነባብሮ ወላሂ የወጡት ያልፍልናል ብለው ነው የወጡት። ሰው እንሆናለን እንቀየራለን ብለው ነበረ። እንዲህ አይነት ነገር ገጠማቸው። በነገራችን ላይ ስደት ለአንዱ የፈለገውን አሳክቶ ሲሄድ፣ ለአንዱ መቦዘኒያ፣ ለአንዱ ስቃይ፣ ለአንዱ ደግሞ የተለያዩ ነገሮች መሆኛ ህይወቱንም የሚያጣበት ሁኔታ አለ ማለት ነው። እና ስብሓናላህ አላህ ስብሓነ ወተዓላ ግን ከነዚህ ነገሮች ጠብቆ በሰላም ሰርተን በሰላም ቤታችን የምንገባ ያድርገን እላለሁ። በዚህ አጋጣሚ ግን የወንድሞች ስቃይ ትንሽ ትንሽ አሁን ላይ ያለው በሳዑዲ የሚገኙ እስር ቤቶችና የመን ላይ በጣም እየተሰቃዩ ነው ያሉት። ወቅቱም የኮረና ሰዓት ነው። በጣም ከባድ ነው ሀቂቀተን። እንደው በዚህ ዙሪያ ላይ የሚመለከተው አካል ችላ ባይልና ኤምባሲዎችም ደግሞ አስፈላጊውን ነገር አድርገው ወደ ሀገራቸው እንዲገቡ ቢያደርጓቸው መልካም ነው እላለሁኝ። ሌላው በዚህ በመቀጠል የማሳስበው ነገር እስኪ ሰሞኑን ደግሞ አንድ ቪዲዮ ያየሁት አለኝ። ያው ከምቾት አንጻር ትናንትና ነበር ይህንን ቪዲዮ ልሰራ ያሰብኩት፣ አልተመቸኝ ሆኖ ነው። ቤሩት ላይ አንዳንድ ሰዎች ወጥተው ሰላማዊ ሰልፍ ያደረጉ አሉ አይቻለሁኝ። ሀቂቀተን ቤሩት ትናንትና ጠዋት ሲያለቅሱ የነበሩትን ልጆች እንባቸውን መሸፈን ወይም ደግሞ የእነሱን እድል መቅበር አይሆንባችሁም? ወደ ሀገር እንግባ የሚሉትን ቤሩቶችን እናንተ መታችሁ አሁን እንደገና እንደዛ ስታብራብሹ የመንግስትን ትብብር የሚፈልጉ ልጆች ባሉበት ሰዓት መንግስት ወደ ሀገራቸው ቤተሰባቸው ጋር እንዲደባልቃቸው የሚፈልጉበት ሰዓት የእናንተ ወጥቶ እንደዛ መሆን በጣም ከባድ ነው። ለዛውም ኢትዮጵያ down down፣ አብይ down down። ለምን የኢትዮጵያ ሕዝብ ወይ ድረሱልን ሲባል አልነበር እንዴ? እኔ ራሱ በቤሩት ዙሪያ ሶስት አራት ቪዲዮ ሰርቻለሁ። ይህን ለማድረግ ነው እንዴ እንትን ያላችሁት? ይህ ማለት የሚያመላክተው ገብታችሁም ሰላም አትሰጡም የሚለውን ነው። ግን እናንተ እዛ ጋር ያላችሁት የወጣችሁት 20 30 ሰውም ሆኖ እናንተ በእርግጥ አብዛኛውን ህዝብ እዛ ያለውን ህዝቦች ትወክሉታላችሁ ማለት አይደለም። በጣም ነው የሚያሳዝነው። የእውነት ነው የምላችሁ። እናንተ ትወክሉታላችሁ ማለት አይደለም። ነገር ግን የነዚህኞቹን እድል ዘጋችሁባቸው። መንግስት ትኩረት ሰርቶ እንዳይሰራ አደረጋችሁት። ወደ እነዚህኞቹ ወደ ሀገራቸው እንዳይገቡ አረጋችኋቸው። እንባቸው እንዳይታበስ፣ ሌላው ሀገር እንዳይጮህላቸው አረጋችሁ። አብዛኛው ሚዲያ ላይ የሚወራውን እያየን ነው። ትናንትና ጧት እሪ እንዳላሉ ዛሬ ወጥታ አገርን ከሀገር የሚያባላ ሰልፍ ያደርጋሉ።
ምነው እንትን አሉ፣ ምነው ጠገቡ፣ ምነው ጥጋባቸውን በልካሉ። ያሳፍራል፣ ወላሂ ያሳፍራል። አንዷ ደወለችና ምን አለችኝ? አሰሬ ጋር ተጣላሁ አለች። በምንድን ነው የተጣላችው? እናንተ እዚህ እኛ ጋር ተመቻቸ ኑሮ እየኖራችሁ ሩዝ እየበላችሁ በመጀመሪያ ደረጃ ልትሰሩ ነው የመጣችሁት። ልትሰሩ ከመጣችሁ ደግሞ በእኛ ቤት ሆናችሁ ለምንድን ነው ሰውን የሚያባላ ነገር የምትፖስቱት? በቃ እንደገና ደግሞ መግቢያችሁ እኮ አገራችሁ ነው። እንደዚህ ብሎ አለኝ አሰሬ። እኔ ደግሞ ኧረ እኛ የሚያባላ ነገር አንፖስት ምናምን ነገር ብያልኩት አለች። ግን እውነቱ እሱ አይደለም። በመዳም ቤት ያሉም ብዙ ብዙ አነጋጋሪ የሆኑ ፖስቶችን ይፖስታሉ። አነጋጋሪ የሆኑ ማለት ነው። ሀቂቀተን ይሄ ይጠቅማል ብዬ አላስብም። እንደውም በተቃራኒው ይጎዳል ማለት ነው። እዛ የሚያልቁት ቤተሰቦቻችን ናቸው። እዛ የሚያልቁት ወንድማችን ነው። እዛ የሚያልቁት እህታችን ነው። እዛ የሚያልቁት ወገን ነው። በዚህ መካከል የኛ እንትን ማለት የኛ ወደ ጸብ የሚገፋፋ ነገር ማድረጋችን ሀቂቀተን አይታየኝም ማለት ነው። ቤሩት ለምሳሌ ወጥተው እንደዛ አሉ። እርግጠኛ ነኝ የሸርጣ እራት ነው የሚሆኑት እነሱ አገር ለማባላት እንደዛ አሉ እንበል። እውነት ግን ሀዘን ተሰምቷቸው ነው? ሀዘን የተሰማው ሰው እንደዛ አይልም። በስነ ስርዓት ሀዘኑን ይገልጻል። የኢትዮጵያ ሕዝብ ጋር ደግሞ አንድ ሆኖ በስነ ስርዓት በግፍ ይህን ወንጀል የሰራውን ፈልጎ ያወጣል እንጂ ኢትዮጵያ down down እያሉ ኢትዮጵያዊ ፓስፖርት መያዝ አይታየኝም። ምን አጠፋች ኢትዮጵያ? መጠየቅ ካለበትም መንግስት ራሱን ችሎ፣ መጠየቅ ካለበትም ሌላውም አካል ራሱን ችሎ ነው። ኢትዮጵያማ እኛን አፈራች። እኛን አፍርታ አሳድጋ የተሻለ ፍለጋ አሰናብታናለች። አንዳንድ ጊዜ የምናደርገውን ማወቅና የምናደርገውን የምንፈጽመውን ማስተንተን አለብን። በጣም ገደብ እያለፍን ነው። ሀቂቃ በጣም ከምንም በላይ ገደብ አልፈን በጣም ጣራ እየነካን ነው። I don't know ለምን እንደሆነ አላውቅም። እና ይህ ከዚህ አሁን ከምንሰራው ተግባራችን መቆጠብ አለብን እላለሁኝ። በተለያዩ አካባቢዎች ደግሞ በስደት ላይ የሚሰቃዩ ወገኖች አሉ። ለነሱ ደግሞ ድምፅ እንሆናቸው እላለሁ። በዚህ አጋጣሚ ለነሱም ደግሞ እንትን እንበልላቸው። እንደገና ደግሞ ቤሩት ላይ ሰላማዊ ሰልፍ የወጡትን አይታችሁ ከዛ ቤሩት ላይ የሚሰቃዩ የለም ጠግበዋል ብለንም ማለት አንችልም። የጠገቡት ለብቻቸው ነው የወጡት። እነዛ ግን የተሰቃዩት ለእንደዚህ አይነት ጊዜ የላቸውም። እንደዚህ አይነት ሀገራቸው እንደ ውሃ እንደ ጠማቻቸው እንደ እህል እንደናፈቀቻቸው ነው የምናውቀው። ስለዚህ አሁንም ቢሆን በቤሩት ያሉ ወደ ሀገር መመለስ የሚፈልጉት አላህ ሱብሓነሁ ወተዓላ አሳክቶላቸው ይመለሱም። አገር አባዮች ግን እዛው ቤሩት ቤሩት ናችሁ ማለት ነው። ኢሮፕና አሜሪካ ያለው እንኳን እሱ ዜግነት ይዞ ነው እዛ። እናንተሳ ምን ይዛችኋል? ምንም። ስለዚህ እኛ ማድረግ ያለብን ሐቂቀተን ማለት ነው እነዛ አሜሪካ፣ Europe ምናምን ያሉት እዛው መኖር ይችላሉ። እኛ ግን እዚች ጋር ወደ ሀገራችን አስገቡን እያልን የምንጮህበት እየጮህን ያለንበት ሰዓት ነው። እና እንደዚህ አይነት ነገር በጣም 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 ይሰቀጥጣል፣ ይዘገንናል። የዛ እንደዚህ down down ግደለው፣ ፍለጠው ምናምን ምናምን። ማንን ነው የሚገደለው? የኛ ወንድም ማን ነው የሚገደለው? የኛው እህት ናቸው እኮ መንግስትም እኮ ጥላቻ ካለ መንግስት ላይ መንግስት እኮ አይገኝም።
እሱን አይደለም እኮ አሁን እያስጨፈጨፍን ያለ ነው። ተራው ምንም የማያውቀውን ህዝብ እኮ ነው፣ ምንም የማያውቀውን። ስለዚህ ሐቂቀተን ይሄ አሁን እንደዚህ የምናደርጋቸው ነገሮች ዋጋ ያስከፍሉናል እላለሁኝ። እቺ አጠር ያለች መልእክት ለማስተላለፍ ነው የገባሁት። ለማንኛውም ግን ከእንደዚህ አይነት ነገር ብንቆጠብና ከእንደዚህ አይነት ነገር ራሳችንን ብናወጣ እላለሁኝ። አይ ጥሩ ነው ምናምን ነገር የምትሉ ከሆነ ደግሞ እናንተ ታውቃላችሁ። መጨረሻው ግን በፈጣሪም ሆነ ለራሳችሁም ሆነ ሰላም የሚሰጣችሁ አይመስለኝም ማለት ነው። ሰላሙ አለይኩም ወራህመቱላሂ ወበረካቱ።